ጤና ይስጥልን ተመልካቾቻችን፣ እንኳን ለ2012 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ እንላለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የማሳ ፕሮግራም ዝግጅት ክፍል
ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የጤናና የብልጽግና እንዲሆን መልካም ምኞታችንን እንገልጻለን።
በዛሬው ልዩ የማሳ ፕሮግራማችን አዲስ ዓመት ሲመጣ የኢትዮጵያ አርሶ አደሮች የሚያከናውኗቸው ቅድመ ዝግጅቶች ምን ይመስላሉ፣ በዓሉንስ እንዴት ያሳልፉታል የሚሉትንና ሌሎች ተያያዥ ጉዳዮችን እንቃኛለን።
አሁን የምንገኘው በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ ውስጥ ነው። ዛሬ የገበያ ቀን ነው። እንግዲህ አዲስ ዓመት ሲቃረብ ግብይቱ ምን ይመስላል የሚለውን የምንመለከት ይሆናል።
ተመልካቾቻችን በድጋሚ እንኳን ለ2012 ዓመተ ምህረት የዘመን መለወጫ በዓል ቀን በሰላም አደረሳችሁ እንላለን። አሁን በቀጥታ ወደ ገበያው እናመራለን።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል።
በቅድሚያ እንኳን አደረሰሽ። ስምሽን ማን ልበል?
አማረች እባላለሁ።
እሺ አማረች፣ እዚህ ጋር ሞሰብ፣ ሰፌዶች፣ የተለያዩ የቤት የጓዳ እቃዎች ይታዩኛል። ከየት አካባቢ ነው ዛሬ እዚህ ፍቼ ገበያ ይዘሽ የመጣሽ?
እኔ የመጣሁት እዚህ አካባቢ እኔ ያለሁት እዚህ ፍቼ ከተማ ውስጥ ነኝ። እኔ እዚህ የመጣሁት ሰፌር ነው እና ሰው መሶቦቹም ከቆላም ይመጣሉ፣ ከገጠርም ከከተማም ይመጣል፣ ከየትም ሀገር ይመጣል እና እንዳየሽው ነው እና በጣምም ያምራል።
ገጠር አካባቢ የአርሶ አደሮች የተለያዩ እርሻ ስራዎችን ያከናውናሉ። በእናንተ ቤተሰብ አርሶ አደር አለ? የእህል ማሳ አላችሁ?
አለን፣ በጣም አላቸው። አባቴ በጣም ማሳ ብዙ አላቸው እና እሸትም እየደረሰ ነው፣ እየበላን ነው ያለ ነው።
በቆሎ ነው።
በቆሎም አተርም ባቄላም ደርሷል።
ስለዚህ አዝመራውም ጥሩ ነው።
በጣም ጥሩ ነው ዘንድሮ፣ በተለይ ዘንድሮ በጣም ጥሩ ነው እላለሁ።
በአዲስ ዓመት ደግሞ ብዙ የተለያዩ እቅዶች ይታቀዳሉ፣ ስራዎች ይሰራሉ። አንቺ እንደ ራስሽ ለአዲስ ዓመት ምንድን ነው ያቀድሽው?
እኔ ለአዲስ ዓመት ተማሪ ነኝ በበኩሌ። ያው እንግዲህ አዲስ ዓመት ስለሆነ እኔ አዲስ አእምሮ ይዤ ወደ ትምህርት መግባት ነው። እኔ የሚማረው ዩኒቨርሲቲ ተማሪ ነኝ።
ስንተኛ ዓመት ተማሪ ነሽ?
ዘንድሮ ሁለተኛ ዓመት ተማሪ ነኝ እና በጣም እኔ ትምህርቴ ነው ትኩረት የምሰጥበት። አሁንም ወደ ትምህርቴ ነው ትኩረት የምሰጥበት እላለሁ። አዲስ ዓመት እንደዚሁ ነው። አዲስ አእምሮ ይዤ የምቀጥልበት እንደዛ ነው።
እሺ እንግዲህ ቅድም በቤተሰባችን አርሶ አደር ቤተሰብ ነው፣ ቡቃያውም እሸቱም ደርሷል እየበላን ነው ብለሽኛል። እስቲ ክረምት ላይ አሁን ያሳለፍነው ክረምት ላይ ብዙ የአረም፣ የእርሻ፣ የጉልጓሎ የተለያዩ ስራዎች የግብርና ስራዎች ይሰራሉ። በዛ ቤተሰብን አግዘሻል?
ያው 2 ቀን 4 ቀን እንደዚህ አርማለሁ። አዎ።
አረም አርመሻል?
አርማለሁ። በጣም ሁሉም ውስጥ እኔ እሰራለሁ። ሁሉንም አረምም ቢሆን ለከብቶችም ማጨዳም ቢሆን እንደዚህ እሰራለሁ እኔ።
ለኢትዮጵያ ሕዝብ በአዲሱ ዓመት ምንድን ነው የምታስተላልፊው መልእክት ካለሽ እስቲ እድል ልስጥሽ።
እኔ አዲሱ ዓመት እንኳን አደረሳችሁ። አዲስ ዓመት አዲስ መልካም እቅድ ሁላችንም ይሁንልን እያልኩ እንመኛለሁ። ለሁላችንም አዲስ ዓመት አዲስ ጤና ሰላም ይስጥልን እላለሁ።
በቅድሚያ እንኳን አደረሰሽ ለአዲሱ ዓመት። ስምሽን ማን ልበል?
ገንዘብ ሽታ።
የአዲስ ዓመት ገበያ ላይ ነው ያገኘሁሽ። ቅመማ ቅመም እየሸጥሽ የበዓል ገበያ እንዴት ነው? ምን ይመስላል?
በሶብላ አርቲ ምናምን ነው።
እየሸጣችሁ ነው? እንዴት ነው? ጥሩ ነው?
አሪፍ ነው።
እሺ እንግዲህ አሁን በአዲስ ዓመት መስከረም እየጠባ ነው። በክረምቱ እንዴት ነው የእርሻው ስራ? ቡቃያው ምን ይመስል ነበር? አረሙ?
አረም ከፍቷል።
ብዙ አረም ነበር?
አዎ።
ሰራሽ?
አዎ በደንብ።
እንኳን አደረሳችሁ ማለት ለምትፈልጊው ለሁሉም መልእክት ማስተላለፍ ትችያለሽ።
እንኳን ያደረሳችሁ አብሮ ይኸው።
እንኳን አደረሶት።
እሺ እንኳን baga bara baranaatiin baga nu gahee።
ስሞትን ይንገሩኝ።
Sim maqaan koo Balaayinesh Dabaleeti.
እሺ ማማ በላይነሽ፣ አሁን እርሶ የያዙት ቅመማ ቅመም ምንድን ነው?
ጤና አዳሚ፣ መጥበሻ፣ ጠጅ ሳር፣ ujuuba፣ አርቲ kana kana።
ግብርና የሚሰሩ ከሆነ እንዴት ነው ቡቃያው፣ እሸቱ፣ የዘንድሮ ክረምት አረሙ፣ እርሻ ምን ይመስላል?
Ay aramaanis garuu inni aramameetis innumuu roobni rooba jira, aramaan baay'achaa jira, midhaanis margeera ta'eera, fooyyofneera.
Midhaan garuu fooyyofneerra baala agarre malee fireen agarre. Kanu.
ስለዚህ ቡቃያው ጥሩ ነው፣ እሸቱም ጥሩ ነው።
Gameessi.
ለአዲስ ዓመት እንኳን አደረሳችሁ የምትሏቸው ሰዎች ካሉ ለኢትዮጵያ ሕዝብም እንኳን አደረሳችሁ ማለት ከፈለጋችሁ እድሉን ሰጦታል።
እንኳን baga addisii zabana addisiititti nu jijjiirame. Isinis immoo baga kanaan ga'ee kana gaafidhaan nu dhuftanii Waaqayyo sinaa guddisuu.
በቅድሚያ ወንድሜ እንኳን አደረሰ። ስምህን ማን ልበል?
ግቹ።
ስንት ዶሮ ሸጥክ እስካሁን?
ሶስት።
ሶስት ዶሮ ሸጥክ። ምን ያህል ይዘህ መጥተህ ነበር? ስንት ይዘህ መጣህ?
10።
10 ይዘህ መጥተህ ሶስት ሸጥክ። በክረምቱ ደግሞ የተለያዩ የግብርና ስራዎች ተሰርተዋል እና እርሻው እንዴት ነበር? እሸቱ፣ ቡቃያው ምን ደረጃ ላይ ነው ያለው?
ቆንጆ ነው። ቆንጆ ገና ዘርዘር ላይ ነዋ። ገና አሁን እንግዲህ እየዘረዘረው ግማሹም ጭጭቅ ነው።
ምንድን ነው አንተ የዘራኸው አሁን በዘንድሮ ዓመት?
ጤፍና ማሽላ።
ጤፍና ማሽላ፣
አተር።
ስለዚህ ግብርናው ክረምቱ ጥሩ ነበር።
አሪፍ ነው።
ስራ ሰራችሁ በደንብ?
ቆንጆ ነው።
ከግብርናው የምትጠብቀው ነገር አንተ መስራት የምትፈልገው ነገር ምንድን ነው? እስቲ ንገረኝ።
ምን እፈልጋለሁ? ግብርና ነው ደግሞ፣ ሌላ ምንም ነገር የለ። እርሻ ነው ደግሞ ያው።
አዲስ ዓመት ነውና ለመላው የኢትዮጵያ ሕዝብ ለቤተሰቦች እንኳን አደረሰ የምትለው ካለ እድሉን ልስጥ።
አይ ያው ለቤተሰቦችማ ያው በግ ነው፣ በግ ገዝቼ እንኳን ያደረሳችሁ እንባባላለን።
እነሱም በግ ገዝተህ እንኳን አደረሳችሁ ትላለህ። በቅድሚያ እንኳን አደረሰሽ። ስምሽን ማን ልበል?
መሰረት።
እሺ መሰረት፣ አሁን እንግዲህ የሽንኩርት ገበያ ላይ ነው ያገኘሁሽ እየገዛሽ። ስንት ነው ኪሎ?
22።
22 ነው እየገዛሽ ያለሽው? ለአዲስ ዓመት ነው?
አዎ፣ እንኳን ያደረሳችሁ።
እንኳን አብሮ አደረሰን መሰረትዬ። የገበያ ሁኔታ እንዴት ነው? ውድ ነው ርካሽ ነው?
ርካሽ ነው።
ርካሽ ነው።
አዎ።
ጥሩ ነው ማለት ነው ገበያው። እሺ አሁን እንግዲህ ከገጠር ነው የመጣሁት ብለሽኛል። እንዴት ነው አዝመራው ምን ይመስላል? ምን ምን ዘርታችኋል እናንተ?
ጤፍ፣ ማሽላ፣ ስንዴ።
ጤፍ፣ ማሽላና ስንዴ። እንዴት ነው እርሻው? ጥሩ ነበር አረሙ እርሻው?
ጥሩ ነው።
መልካም አዲስ ዓመት ማለት ትችያለሽ። እድሉን ሰጥ።
እሺ እንኳን በአብሮ ያደረሰን።
በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ እንግዲህ አዲስ ዓመት ገበያ ላይ ነው ሽንኩርት እየሸጥሽ ያገኘንሽ። ገበያው እንዴት ነው? ምን ይመስላል?
ቆንጆ ነው።
ተወደደ ረከሰ የሽንኩርት ገበያ?
22 እየሸጥን ነው።
22 ኪሎ። እንደ አጠቃላይ የአዲስ ዓመት ገበያ ምን ይመስላል? ጥሩ ነው?
ለእኛ ጥሩ ነው። ሌሎቹ ግን እየጨመሩ ነው የሚሸጡት።
እንዴት እናንተና
እኛ ከዛ ከማሳው ነው የምናመጣው።
ከማሳ ነው አንቺ የምታመጪው?
እኔ ከማሳ ነው የማመጣው።
ነጋዴው ነው?
ነጋዴው ከሌላው 20 30 እየሸጡ ነው ያሉት ሌሎቹ።
አንቺ ከማሳ አምጥተሽ 22
22 ይሸኩ ለነጋዴ 19 18 ብር ነው ያስረከብነው።
ስለዚህ ነጋዴ በደንብ ይጠቀማል፣ እናንተ ብዙም ያገኛችኋል።
አዎ እኛ ብዙ አናገኝ። ዛሬ አንድ መኪና አውርደን 18 ሂሳቡን የሰጠናቸው እኛ ግን የምንሸጠው 22ም 24ም ነው እየቀነስን የምንሸጠው። ለዚህ እያረጋጋ ነው ያለን። አሁን ወደ ላይ አካባቢ ወደዛ 30 ነው የሚሸጡት።
ነጋዴው ወስዶ ከእናንተ
30 ነው እየሸጡ ያሉት 18 ወስዶ ማለት ነው።
ስለዚህ ገበያው የተመጣጠነ አይደለም።
አልተመጣጠነም በደንብ አዎ።
ሌሎች ኢትዮጵያውያን ለቤተሰቦች መልካም አዲስ ዓመት ማለት ይቻላል።
አዎ እችላለሁ። መልካም አዲስ ዓመት ለሁሉም ኢትዮጵያ መልካም አዲስ ዓመት እመኝላቸዋለሁ።
ለአንቺ መልካም አዲስ ዓመት።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ስምህን ንገረኝ እስኪ።
ደረጀ።
ደረጀ። ከየት ነው የመጣው ደረጀ?
ከአዲስ ጌ ቀበሌ።
አዲስ ጌ። ችቦ ይዘን የመጣው እዛ እንዴት ነው ገበያው? እንዴት ነው?
አሪፍ ነው፣ ጥሩ ነው።
አሪፍ ነው። ተጠይቀሃል ዛሬ?
አዎ።
እና ስንት ስንት ነው የምትለው ችቦ?
17።
17። እሺ፣ አርሶ አደር ነህ?
አዎ።
እስኪ ዘንድሮ እንደው በዚህ ባለፈው ክረምት ምን ምን አመረትክ? ምን ምን ያረስከው? የዘራኸው ምንድን ነው?
ያው ሀገራችን በሚሆነው ጤፍ፣ ማሽላ፣ ያው አትክልት ምናምን ልማት ማለት ነው።
እንዴት ነው ቡቃያው አሁን ያለበት ሁኔታ ደህና ነው?
አሪፍ ነው። አሪፍ ነው።
ቆንጆ ነው።
ቆንጆ ነው።
ስለዚህ በ2012 ዓመተ ምህረት ምን እቅድ አለ ደረጀ?
ያው እንግዲህ እቅድ የሚኖረኝ ያው በቃ ልማት ወደፊት ልማት ቦታ ላይ ከፍተኛ ደረጃ እንደምደርስ አስቤ የኖርኩ ነው።
እንግዲህ ለመላው የኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ ወይም እንኳን አደረሳችሁ መልእክት ካለ እድሉን ሰጥቻለሁ።
ለ2012 ዓመት እንኳን ለሞላ ኢትዮጵያ አደረሳችሁ።
በቅድሚያ አመሰግናለሁ። ስምዎትን ንገሩኝ።
ስሜ አይችሉም ነው።
በዓል እንዴት ነው? ምንድን ነው ይዘው መጡት?
ገበያውማ ችቦ ነው።
ደህና ነው? ጠያቂ አለው?
ገና ነው፣ መሻወ ነው ገና የቆመን አለ የጠየቁን።
ገና ነው።
አዎ።
አርሶ አደር ነዎት?
አዎ።
እሺ፣ ዘንድሮ እንግዲህ ምን ምን ነው ያዘመሩት አዝመራ?
ገና ዘመር እንጂ ገና አለየለም፣ ገና ነው።
ምን ምን ነው እስኪ ንገሩኝ።
ያው ጤፍና ማሽላ ነው።
ጤፍና ማሽላ። እና ቡቃያው እንዴት ነው ግን?
ገና ነው፣ ገና ልይ ነው።
አለየም ገና።
አዎ።
እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
ስምህን ንገረኝ እስኪ።
ሰለሞን።
ሰለሞን ከየት ነው?
ከአዲስጌ ቀበሌ።
አዲስጌ ቀበሌ። እንዴት ነው አዲስ ዓመት እንዴት ነው ገበያው እንዴት ነው? አሁን ችቦ ይዘን የመጣኸው?
አዎ በጣም ጥሩ ነው ገበያው። ይኸው ጥሩ ገበያ ነው፣ እየሸጥን ነው።
ችቦ እንዴት ነው ዘንድሮ ውድ ነው እርካሽ ነው?
መጠነኛ ነው።
መጠነኛ።
አዎ።
አርሶ አደር አይደል ነህ?
አርሶ አደር ነኝ።
እሺ፣ ዘንድሮ እንግዲህ በአሁኑ ክረምት ባለፈው የዘራኸው ነገር ምንድን ነው? እዚህ በቀየህ?
ጤፍና ማሽላ።
ቡቃያው እንዴት ነው አሁን?
ጥሩ ነው።
ያለበት ደረጃ
ጥሩ ነው። አዎ ጥሩ ነው። ከናዲያ በስተቀር ጥሩ ነው።
በ2012 ዓመተ ምህረት ያለህ እቅድ አዲስ እቅድ ካለ እስኪ ንገረኝ። ምን አቅደሃል?
አዲስ እቅድ ያው ለመለወጥ ነው። ያው የበለጠ አድጋለሁ እንጂ መቼም ወደኋላ ምኞት የለም።
እንኳን አደረሳችሁ ማለት ከፈለክ መልእክት ማስተላለፍ ከፈለክ እድሉን ሰጥቻለሁ።
እንኳን አደረሳችሁ። አመሰግናለሁ።
ስሞትም አልበል።
ጉርምስ ካሳዬ።
እሺ፣ በግ ሊሸጡ ነው የመጡት?
ለመሸጥ ነበር፣ አልተሸጠም።
እስካሁን ከየት ነው የመጡት ግን እርስዎ?
ከዚሁ ከተወደሶ ቀበሌ።
ከወደሶ ቀበሌ። እንዴት ነው አርሶ አደር ነዎት?
አርሶ አደር ነኝ።
ዘንድሮ ምን ምን እንትን አዘመሩ? አዝመራ ምን ምን የዘሩት?
ጤፍም ባቄላም ስንዴም ዘርቻለሁ።
በጣም ጥሩ። እንዴት ነው አሁን ቡቃያው ጥሩ ነው?
ጥሩ ነው።
ዘንድሮ እንደው ምርቱ እንዴት ይጠብቁታል?
እንግዲህ ደህና ነው። ያው እንግዲህ ጥሩ ነው።
ቡቃያው ሲያዩ ጥሩ ነው? ስለዚህ አሁን 2012 ዓመተ ምህረት አዲስ ዓመት ነው። እርስዎ ምን እንደው አቅደዋል?
ቸሮን እግዚአብሔር ያረስነውን ለፍሬ አድርጎልን ደስ ሲያሰኘን ያው እንግዲህ ቸር አዝመራ ተሉቃስ ወደ ዮሐንስ ያሸጋገረን ዘመን ደስታ ነው ብለን እናመሰግናለን።
ለኢትዮጵያ ሕዝብ ለወዳጅ ዘመዶቹ እንኳን አደረሳችሁ ማለት ከፈለጉ መልእክት ካሉት እድሉን ሰጥቼዎታል።
ኢትዮጵያ ሀገራችን ሰላም ሆና በሰላም እንደዚሁ እንድንኖር ሰላምሽን ይጠብቅልሽ ኢትዮጵያ። ለሀገራችን የኢትዮጵያ ሕዝብ በሰላም ታደይልን፣ ሰላም ያርግልን።
እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
እሺ፣ ምን እዚህ ገበያ በግ ልትሸጥ ነው የመጣኸው?
አዎ በግ ልሸጥ ነው የመጣሁት። ሰማኝ ግርማ እባላለሁ።
እንዴት ነው ዘንድሮ የበግ ዋጋ?
የበግ ዋጋ ዝቅተኛ ነው። እንደ ኑሮው እኛ የምናመጣው በጣም ውድ ነው፣ ግን የኛ ረክሶብን ዛሬ የሚገዛና አላገኘንም።
አርሶ አደር ነህ አንተ?
አርሶ አደር ነኝ።
እስኪ አሁን ዘንድሮ ባለፈው ክረምት ምን ምን ዘራህ? እንደ በአካባቢህ በእርሻ?
በአካባቢያችን ያው በቴክኖሎጂ ነው የምንጠቀመው። መስመር ዘር፣ ስንዴ፣ ጤፍ፣ ባቄላ፣ አተር በመስመር ነው የምንጠቀመው። ዘርተናል።
ቡቃያው እንዴት ነው አሁን ባለበት ደረጃ?
ቡቃያ ቆንጆ ነው፣ በጣም ምርጥ ነው። አዎ ምርጥ።
ጥሩ ምርት ትጠብቃላችሁ ካያያዙ?
ጥሩ ምርት እየጠበቅን ነው እኛ በሁሉም በአረምም በምንም ተዘጋጅተን ጨርሰናል።
በጣም ጥሩ። ስለዚህ አሁን እንግዲህ መጪው አዲስ ዓመት ነው። በአዲስ ዓመት እንደው አንተ ምን አቅደሃል እንደው ለአዲስ ለውጥ?
በአዲስ ዓመት እንግዲህ ያው ሰርቼ ለመለወጥ ያው አቅጃለሁ። ልጆቼን አስተምራለሁ። እንደገና ቤቴን ለመሻሻል ተዘጋጅቼ ነው የምጠብቀው።
ስለዚህ አሁን አዲስ ዓመት ነው ለ2012 ለመላው የኢትዮጵያ ሕዝብ ማስተላለፍ የምትፈልገው መልካም ምኞት መግለጫ ካለህ መልእክትም ካለህ እድሉ ሰጥቻለሁ።
እሺ፣ እኔ የማመሰግነው ሙላ ኢትዮጵያን ነው። ራሴን ብቻ ወገኔን ብቻ ሳይሆን ሙላ ኢትዮጵያን አመሰግናለሁ። የአዲስ ዓመት መልካም ዓመት በዓል ይሁንልን ነው ለሁላችንም።
እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
ስምህን ንገረኝ እስኪ መጀመሪያ።
አበበ ውድነህ እባላለሁ።
እሺ አበበ፣ እዚህ አሁን ምን ልትሸጥ ነው የመጣኸው? በሬ ልትሸጥ ነው? ከኋላ ያለው አንተ በሬ ነው?
አዎ የኔ በሬ ነው። ሰንጋ ለመሸጥ መጥቼ ነው።
ከየት ነው የመጣኸው?
ከአዲስ ጌ።
ከአዲስ ጌ። እንዴት ነው አሁን የዘንድሮ የበሬ ገበያ ዋጋው እንዴት አገኘኸው?
አይ ጥሩ ነው፣ መካከለኛ ነው፣ ቀዝቀዝ ያለ ነው።
ቀዝቀዝ ያለ ነው። እሺ እንደው አርሶ አደር ነህ?
አርሶ አደር ነኝ።
ስለዚህ አሁን ዘንድሮ ባለፈው ክረምት በእርሻ ማሳህ ምን ምን ዘራህ እስኪ ንገረኝ።
አዎ ጤፍ ዘርቻለሁ፣ ማሽላ ዘርቻለሁ። እንግዲህ ይሄን አምርቻለሁ፣ ሽንኩርት አለኝ።
ስለዚህ አሁን ቡቃያው አሁን ያለበት ሁኔታ እንዴት ነው?
ቡቃያው ያስደስታል።
በአዲሱ ዓመት በ2012 ዓመተ ምህረት ምን አቅደሃል አዲስ ነገር?
ያው እንግዲህ 2012 ያው በጣም ከቤተሰቤ ጋር በሰላም ለመኖር።
ስለዚህ ለወዳጅ ዘመድ ለመላው ኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ እድሉን ሰጥቻለሁ።
እሺ፣ ለሙላው ኢትዮጵያ ሕዝብ እንኳን ያደረሳችሁ፣ እንኳን አዲስ ዓመት እንኳን በሰላም ያደረሳችሁ እላለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ንገረኝ እስኪ።
ስንታየው።
ከየት ነው የመጣው? ስንታየው?
ተገጠር።
ከገጠር ከየትኛው ቀበሌ?
ተወዴሶ አምባ።
ወዴሶ አምባ። በሬ ልትሸጥ ነው የመጣው። እንዴት ነው ዘንድሮ የበሬ ዋጋው እንዴት ነው?
አይ ጥሩ ነው።
ከስንት ይጠራል?
እስከ 25 26 ያው እንደ በሬው አይነት ማለት ነው።
እንደ በሬው።
አዎ፣ እንደ ስጋው እንደ አቅሙ ማለት ነው።
በጣም ጥሩ። አርሶ አደር ነህ አንተ?
አዎ።
ዘንድሮ እንደው አንተ በማሳህ ምን ምን ዘራህ? ምን ምን አመረትክ?
ያው ጤፍ፣ ማሽላ፣ ያው ባቄላ፣ ጥሬ ምናምን የጥሬ ዘሮች ማለት ነው። ያው አተር ምናምን ዘርተናል።
ያለበት ደረጃ ምን ይመስላል? እንደው ቆንጆ ነው።
አሪፍ ነው።
ጥሩ ይዟል።
አዎ ጥሩ ነው።
ስለዚህ በ2012 ዓመተ ምህረት አሁን ከማሳህ ምን ያህል ምርት ትጠብቃለህ? እንደው
ያው እንግዲህ ያው ከማሽላ አንድ 30 40 ምናምን፣ ጤፍም እንደዚሁ እስከ 20 ምናምን አስበናል በሀሳባችን ማለት ነው።
በጣም ጥሩ። ስለዚህ አሁን መጪው አዲስ ዓመት ነው። በዚህ አዲስ ዓመት በ2012 ዓመተ ምህረት እንደው ምን አቅደሃል? በእቅድነት እንደው አዳዲስ ለውጦችንም ለማምጣት።
ያው በሬ ያው እያደለብን ያው ያንን በሬ እያደለብን እየሸጥን ትንሽ እያታረፍን ለማግኘት አስበናል።
ለመላው የኢትዮጵያ ሕዝብ ለወዳጅ ዘመድ እንኳን አደረሳችሁ ወይንም የመልካም ምኞት መግለጫ መልእክትም ካለ እድሉን ሰጥቻለሁ ወንድሜ።
መልካም ለአዲስ ዓመት ለኢትዮጵያ ሕዝብ።
ተመልካቾቻችን በዘመን መለወጫ ላይ ያተኮረው ልዩ የማሳ ፕሮግራማችን አሁንም እንደቀጠለ ነው። አሁንም እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ።
አሁን ደግሞ የምንገኘው በዚሁ በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ ግራር ገበር ቀበሌ ገበሬ ማህበር ውስጥ ነው። የዚህ ቀበሌ ገበሬ ማህበር ነዋሪ የሆኑት አርሶ አደር ታየ መንገሻ በቤታቸው ተገኝተን እንድንጨዋወት ጋብዘውናል። የማሳ ፕሮግራም ዝግጅታችን ክፍል አሁንም እንኳን በሰላም አደረሳችሁ ለአዲስ ዓመት እያልን አሁን እኛ በቀጥታ ወደ አርሶ አደሩ መኖሪያ ቤት እናመራለን። አብራችሁን ቆዩ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ክረምት ነው። ይሽ የአርሶ አደሩ ቤት እዚህ አካባቢ ነው።
እዚህ አካባቢ
እንደምን አደሩ? እንደምን ሰላም ነው?
ይሄ ነው ቤቱ መሰለኝ።
አቶ ታይ እንኳን አደረሰዎት።
እንደምን እንኳን አደረሰዎት።
እንኳን ለአዲስ ዓመት እንኳን
ይኸው አበባ ይዤ መጥቻለሁ። እማማ የሉም አሉ?
እንዴት ነው ተመችቷችኋል?
ጥሩ ነው። ያው ክረምት ስለሆነ ጭቃ ነገር አለ። ጥሩ ነው።
እኛም የለመድነው ነው ለነገሩ ጉዞ።
ወይዘሮ አስቴር እንኳን አደረሶት። እንደምን አረፈዱ? እንኳን አደረሶት። እሺ፣ እንኳን አደረሳችሁ።
እንኳን አደረሳችሁ። የኔ ቆንጆ ደህና ነሽ? እንዴት ነሽ?
ሚጣ እንዴት ነሽ? ደህና ነሽ? አመት በዓል እንዴት ነው? አበባዮሽ። እሺ እሺ እሺ
ቁጭ በሉ፣ ቁጭ በሉ።
እሺ ወይዘሮ አስቴር በቅድሚያ አመሰግናለሁ። በድጋሚ እንኳን አደረሶት እያልኩኝ ጨዋታችንን መቀጠል እንችላለን።
እናንተም እንኳን በሰላም መጣችሁ፣ እንኳን በሰላም ከረማችሁ። ከ2011 በሰላም ወደ 2012 እንኳን አሸጋገራችሁ።
አሜን አሜን። እንግዲህ አሁን ያው ቡና እየተፈላ እየተጨዋወትን ነው። እዚህ አውደ ዓመት ሲደርስ በተለይ አዲስ ዘመን መለወጫ ሲሆን ሴቶች የሚሰሩት የቤት ውስጥ ስራ ይኖራል እና ለበዓል እንደው ምን አዘጋጅተዋል እርስዎ?
እንደ ባህላችን ጠላ እንጠምቃለን፣ ዳቦ ምናምን፣ ዶሮ፣ እንቁላል፣ በግ እየተዘጋጀ ነው። ደግሞ ፋንዲሻ፣ ቆሎ፣ ሽምብራ፣ ስንዴ ምናምን ተቆልቶ ይከበራል ማለት ነው።
ያሳለፍነው ጊዜ ክረምት ነው። በክረምቱ ወቅት ደግሞ ያው የገበሬ ቤት ነውና የእርሻ ስራ ይካሄዳል። በክረምቱ እንዴት ነው ባለቤቶትን በእርሻ ስራ ሲያግዙ የነበሩት?
እንግዲህ የዘንድሮውን የእርሻ ስራ ያው ከቅድመ እርሻ ጀምሮ ባለቤታችን ጠዋት በሬዎቹን አብልተው እነሱም ሳይመቻቸው ሲቀር ደግሞ እኛም ለበሬዎቹ ሳር ሰጥተን ውሃ ጠጥተን እንሸኛቸዋለን። ቀን ላይም ደግሞ ምሳ እናደርስላቸዋለን።
ማሳ ላይ።
ማሳ ላይ ማለት ነው። ዘርም ካስፈለጋቸው እናደርሳለን። ከዛ ከተዘራ በኋላ ደግሞ አሁን አረም ምናምን እያረምን እንገኛለን።
ክረምቱን አርማችኋል ወይስ ሰሞኑን ነው ያረማችሁ?
ሰሞኑን ስናርም ነበረ።
የበዓል መዳረሻ ላይም?
ነሐሴ ላይ ስንዴ፣ ገብስ ምናምን ይታረማል። አሁን ደግሞ እንግዲህ ወደፊት ጤፍም እየጀመርን ነው።
ስለዚህ አሁን አረም ስራ ላይ ናችሁ። እንዴት ነው ግብርናው? ጥሩ ነው?
ጥሩ ነው።
ጥሩ ይዟል?
አዎ ደህና ነው። ከባለፈው ዓመት እንግዲህ ዘንድሮ ደግሞ የተሻለ ይመስላል። እንግዲህ ቡቃያው መጨረሻውን የሚያውቀው እግዚአብሔር ነው፣ ለፍሬው የሚያበቃልን ማለት ነው።
ለአዲስ ዓመት እቅዶት ያሰቡት ነገር ካለ?
ሀገራችን የእርሻ ስራ ነው። ያለንን ያረስነውን እርሻ ውጭ ያለውን ሰብል በሰላም ሰብስበን ለራሳችን ለምግብ ለገበያ የሚሆነውን አዘጋጅተን ደግሞ ልጆቻችንን ለማስተማር የምናዘጋጁት ብዙ ብዙ ነገሮች አሉ ማለት ነው። አሁን እኔ እንደ ራሴ ያሉት ልጆች አስተምሬ አንደኛው ዩኒቨርሲቲ ሁለተኛ ዓመት ነው ዘንድሮ የምትጀምረው።
ስንት ልጆች ነው ያሉት?
አራት ነው ያሉኝ። እቺ ብቻ ነች ትንሿ አጠገብ ያለችው ማለት ነው። አራቱም ሴቶች ናቸው። አንደኛዋ ጨርሳ 2 ዓመት ሶስተኛ ዓመቷን እንደሚመጣው አራተኛ ዓመቷን ማስተማር ትጀምራለች፣ አስተማሪ ሆናለች።
መምህር ናት።
አዎ። አንደኛውም ደግሞ ሁለተኛውን ዓመት ዩኒቨርሲቲ ትጀምራለች ማለት ነው። ለሷ ለማስተማር የሚያስፈልገንን ነገር በእርሻ ጎን የወተት ላሞችንም ከወተትም ከአረቄ ምናምን ቤት ውስጥ በማድረግም ገንዘብ ተጨማሪ ገንዘብ አግኝቼ በተለይ ደግሞ እየቆጠብኩኝ እሷን ለማስተማርና ለማስጨረስ ዝግጅት እየሰራኩኝ ነው።
ትንሿ ናት። ትምህርት አልጀመረችም፣
አዎ፣ እሷም እንግዲህ እንደ ቀበሌያችን እንግዲህ ከወረዳችን እንደ ቀበሌያችን መዋለ ሕጻናት አልተጀመረም። እሷ አራተኛ ዓመቷንም አልሞላችም፣ ግን አሁን ተመዝግባለች።
ገና ናት። የመጪው አዲስ ዓመት እቅዶ እንዲሳካ እኛም እንመኛለን። ለኢትዮጵያ ሕዝብ ለቀሪው አርሶ አደር ማህበረሰብ የሚያስተላልፉት መልእክት እንኳን አደረሳችሁ መልእክት ካለ እድሉን ልስጦት።
እኛ በተለይ ሴቶች በትጋት ሰርተን እርሻችንን በማሳደግ፣ ልጆቻችንን በተለይ ሴት ልጆቻችንን በማስተማር ጥሩ ሀገር ተረካቢ እንዲሆኑና እንደ ሌሎች ሀገር በትልቅ ደረጃ ደርሰው ለእኛ እንዲገኙልን በማድረግ እንድናስተምርና እንድናሳድግ ለኢትዮጵያ ሴቶች መልእክቴን አስተላልፋለሁ። ለእናንተም ለዚህ አቅዳችሁ እዚህ መታችሁ ከኛ የምትፈልጉትን ቃለ ምልልስ ለመውሰድ ለመጣችሁ እንኳን አደረሳችሁ፣ እንኳን ከአሮጌው ዘመን ወደ አዲሱ ዓመት በሰላም አሸጋገራችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን። አሜን። እንኳን አብሮ አሸጋገረን።
አሜን።
ቡናችንም ደርሳለች። እኔ የእርሶን ስራ ተቀበልኩ ላግዝ ብዬ።
አዎ ልክ ነው።
እሺ።
እሰይ አዲስ ዓመት እሰይ አደይ አበባ ፍቅር ይዘህልን ግባ። እሰይ አዲስ ዓመት እሰይ አደይ።
ጋሽ ታዬ እንኳን ለ2012 ዓመተ ምህረት በሰላም አደረሰዎት።
አሜን። እንኳን አንተንም ከ2011 ዓመት ወደ 2012 ዓመት በሰላም አደረሰ እያልኩ ያው መልካም ምኞቴን ልገልጽልህ እፈልጋለሁ።
ዛሬ ዓመት በዓል ነውና በዓሉን ለመቀበል አዲሱን ዓመት ለመቀበል እርስዎ እንደዚህ እንደ ባህሎት እንደ አባወራኖት የቤት አባወራኖት ምን ምን ተዘጋጅተዋል በዓሉን ለማሳለፍ?
እንግዲህ በዓሉን ለማሳለፍ እንደኔ እንደ አባወራነት ያው በግ አዘጋጅቻለሁ። እንደገና ደግሞ ከኔ የሚጠበቀውን ከውጭ የሚጠበቀውን ያው አዘጋጅቻለሁ። ለምሳሌ እንጨት፣ ለጠላ የሚያስፈልገውን ያው ሁሉን ነገር ያው ጌሾ ከምናምን ከጓሮ ቆርጬ ያው እየቆረጥኩ ያው ለባለቤት ያስረክባለሁ። ስለዚህ ዝግጅት በዚህ አድርገናል።
ያለፈው ክረምትም የእርሻ ወቅት ነበርና እንደው በዚህ ክረምትም አዝመራዎት ምን ምን አዝመራ ነበሮት? ቡቃያውስ አሁን ያለበት ሁኔታ ምን ይመስላል?
እንግዲህ ከመጀመሪያው በጥሩ ሁኔታ ነው ያረስነው። የዘራነውም በጥሩ ሁኔታ ነው። ያው ገብስ፣ ባቄላ፣ ጤፍ፣ አተር ይሄን ይሄን ዘርተናል። ቡቃያው በጣም ደስ የሚል ነው። እንግዲህ አሁን በአሁኑ ወቅት አረም ላይ ነን ያለነው።
መጪው 2012 ዓመተ ምህረት ብዙ ሰው አዳዲስ እቅዶችንም ይይዝበታል። ሊያሳካቸው የሚፈልጋቸውን ነገሮች ጠንክሮ ሰርቶ ለማሳካት ሙከራ የሚያደርግበት ነውና እርስዎ እንደው እንደ አንድ አርሶ አደር በ2012 ዓመተ ምህረት ምን አቅደዋል? እንደው አዲስ ነገር ለመለወጥ ወይንም ያለውን ነገር የተሻለ ለማድረግ ያቀዱት ነገር ካለ እስኪ ይንገሩኝ።
እኔ በ2012 ያቀድኩት እቅድ በመጀመሪያ ጊዜ ያው ልጆች ትምህርት ቤት ለማስገባት ነው። ሁለት ልጆች ትናንሾች ናቸው። አንደኛዋ ዩኒቨርሲቲ ገብታለች። መጀመሪያ እሷን ትምህርት ቤት አስገብቼ ትምህርቷን እንድትከታተል ለማድረግ ነው። እንግዲህ ለእሷ የሚያስፈልገውን ሁሉ ለማሟላት ነው። በሁለተኛ ደረጃ ደግሞ የዘራነውን አዝመራዎች በወቅቱ ለመሰብሰብ እቅድ አለኝ። ከዛ ቀጥዬ ደግሞ ካረስኩት እርሻ ውጪ ከላሞች የሚገኝ ገቢ አለ። እንደገና ከአትክልት የሚገኝ ገቢ አለ። ከዛ በተጨማሪ ገቢ አድርጌ ለማደግ ነው ፍላጎት እቅዴ ማለት ነው።
በ2012 ዓመት እንግዲህ ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልጉት መልእክት ካለ እድሉን ሰጥቼዎታለሁ ጋሽ ታዬ።
እሺ፣ ለ2012 ለኢትዮጵያ ሕዝብ ማስተላለፍ የሚፈልገው ነገር ዋናው ቁም ነገር ሰላም ነው። በሀገራችን ትልቁ ሰላም ሰፍኖ የኢትዮጵያ ሕዝብ ሰላም አግኝቶ ሰርቶ እንዲገባ፣ ነጋዴ ነግዶ እንዲገባ፣ አርሶ አደር አርሶ እንዲገባ፣ ሰራተኛ ሰርቶ እንዲገባና በአጠቃላይ የኢትዮጵያ ሕዝብ ሰላም አግኝቶ ብልጽግናን የጋራ ኑሮ ተዋደን ኢትዮጵያን በአንድነት እንድንቆይ መልካም ምኞቴን ማስተላለፍ እፈልጋለሁ።
እንኳን ለአዲሱ ዓመት ለ2012 ዓመተ ምህረት በሰላም አደረሰው እንላለን። እንግዲህ ቡናችንን እንጠጣና ከዛ ወጥተን ደግሞ እርሻዎትንና ከብቶችን ያሳዩኛል።
እሺ እንግዲህ
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት።
እሺ፣ አቶ ታዬ መንገሻና እንዲሁም ደግሞ ወይዘሮ አስቴር ብርሃኑ በቤታቸው ተገኝተን የበዓሉን ድባብ ለማሳየት እንግዳ ሆነን ስንመጣ ተቀብለው ስላስተናገዱን እጅግ በጣም እናመሰግናለን። በድጋሚ በተመልካቾቻችን ስም እንኳን አደረሳችሁ እንላቸዋለን።
ከዓመት ዓመት ያድርስልን። እናመሰግናለን። እግዜር ይስጥልን።
እድሜና ጤና ይስጣችሁ።
እናመሰግናለን።
እናመሰግናለን። ደህና ሁኑ።
አቶ ታዬ ማሳዎትን ለእኔ ያስጎበኙኛል የተወሰኑትን። እሺ፣ እሺ፣ በሉ ደህና ሁኑ።
እሺ።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ።
ጋሽ ታዬ፣ አሁን እንግዲህ እዚህ ስንዴው በዚህ አለ፣ ባቄላም ነው ይሄ።
አቤት።
ባቄላው አብቧል። እንዴት ነው አያያዙ ዘንድሮ ይሄ ማሳዎት?
የዘንድሮ አያያዙ ቀደም ብለን ከእርሻ ጀምረን በደንብ ነው ያረስነው። ዝናቡን በጊዜ ነው የዘነበልን። እንግዲህ አያያዙ በጣም ጥሩ ነው። ስንዴውም በጣም ነው የያዘው። ባቄላውም በጣም ጥሩ ነው።
አብቧል፣ በጣም ስለዚህ አሁን እንደው ዘንድሮ እዚህ አሁን ከዝናቡ ሁኔታ አንጻር እናንተም ካደረጋችሁት ልፋት አንጻር እንደው ምን ያህል ምርት እናገኛለን ብላችሁ ታስባላችሁ?
አብቧል። አዎ። እንግዲህ በግምት ከባለፈው ዓመት የተሻለ እናገኛለን ብዬ ነው የምገምተው። በጥሩ ሁኔታ ይዟል ዘንድሮ፣ መጨረሻ ካሳመረልኝ በጥሩ ሁኔታ ይዟል።
ተመልካቾቻችን፣ አሁንም በድጋሚ እንኳን ለ2012 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ እንላለን። ቀደም ሲል እንግዲህ በአርሶ አደር ታዬ ቤት ነበርን። አሁን ደግሞ በአርሶ አደር ብርሃኑ ከበደ ቤት ተገኝተን እንደዚሁ ዓመት በዓሉን በጋራ እያሳለፍን ነው፣ እየተጋበዝን ነው። አሁንም መልካም አዲስ ዓመት።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል።
ልጆች እየተጫወቱ ነው። አመት በአመት የሚመጣ ጉዳይ ነው። እንቁጣጣሽ ይላሉ፣ አበባ ይጥላሉ። እንቁጣጣሽ አበባዬ ሆይ እንኳን አደረሳችሁ፣ ከዘመን ዘመን አሸጋገራችሁ የሚል ነው ትርጉሙ። እናቶች ደግሞ እኛ ሲመጡ አበባየሆሽ እያሉ እየጣሉ ሲመጡ እንኳን አደረሳችሁ እያለን ቅቤ እንሰጣለን፣ ብርም እንሰጣለን። ቅቤውን ሲወስዱ አንድ ቦታ እንግዲህ መርጠው አንድ ቦታ ያን ቅቤ አንድ ጋር አጠራቅመው ይቀቡታል። አለምልመን አሳድገን የሚል ነው። ያን ቅቤ ይቀባሉ፣ ብሩንም ይከፈላሉ። ብሩንም እንደሚደርሳቸው ይከፋፈላሉ። አንድ ቤት ውስጥ እደጉ፣ ክበሩ፣ አመት አመት ያድርስልን እያልን መርቀን እንሸኛቸዋለን ማለት ነው። በእልልታ ተቀብለን። እንደ እናት እኔ የምመክረው ያው ከአባት ከትውልድ የመጣ ጉዳይ ነውና ያው ልጆች በዚሁ በአባቶች ባሳለፉት ፈለግ ይሄ ደንብ እንዳይሰባበርና በዚሁ እንዲቀጥል ሁኔታቸውን ጠብቀው እንደ ሴትነታቸው ተጫውተው ይሄ ደንብ ወይም አዳ ነው የሚባለው በኦሮምኛ ለወደፊትም ተስፋፍቶ የሚዘልቅ መሆኑን እንደ እናቶች እናስረዳለን ማለት ነው። ለኢትዮጵያ ሕዝቢያን ክርስቲያን፣ እስላም ሳይል እንኳን ለ2012 አዲስ ዓመት እንኳን አደረሰን። የሰላም የብልጽግና የጥጋብ ይሁንልን እላለሁ።
ምንድነው በዘመነ መለወጫ በእንቁጣጣሽ ዕለት ለየት ያለ ከአባቶቻችን አልፎ የመጣልን የደረሰልን ነው። በዚህን ቀን ማለት ወንድ ለየት ያለ ጎቤ ይባላል። በኦሮምኛ ቋንቋ ጎቤ ይባላል። ልጃገረዶቹ ደግሞ እንቁጣጣሽ ወርወራ ይባላል እና ይሄንን ሲጨፍሩ ሲዘፍኑ ያው ብር ይሰጣል። ከዛ ይመረቃል፣ ይሸኛል። በዚህ አመት አመት አድርሳችሁ ይደጉ ብለን እንሸኛቸዋለን። እኛም ከጥንት አባቶቻችን ስንሰማ የቆየ ነው። እንደዛው ወርሰን አሁንም ልጆቻችን የጎረቤትም ይሁን የእኛ ልጆች ይሄን ፈለግ ይዞ እንዲዘለቁ ለማድረግ ያው እንዲያውም አሻሽለን እያስፋፋን ነው የምንሄደው። የኢትዮጵያ ሕዝብ በሙሉ የ2012 ዓመተ ምህረት ዘመን መለወጫ የሰላም፣ የፍቅር፣ የልማት አመት ይሁንልን እያልኩ መልእክትን አስተላልፋለሁ።
እሰይ አዲስ ዓመት እሰይ አደይ አበባ ፍቅር ይዘህልን ግባ። እሰይ አዲስ ዓመት እሰይ አደይ አበባ ፍቅር ይዘህልን ግባ።
አደይ አበባ ግን ትገርማለች። አመቱን ጠብቃ አንድም ጊዜ በዚህ ወቅት ብቻ መገኘቷ ልክ እንደ መስቀል ወፍ፣ የመስቀል ወፍ ጠፍቷል።
በዚህ ወቅት ብቻ
አሁን አይቻልም።
አዎ፣ ብዙ ጊዜ አይታይም። ያው ገጠር ላይ ይኖራል እኮ።
አዎ፣ ገጠር ላይ ይኖራል። ምናልባት አሁን ከተማው ፎቅ ስለበዛበት ዛፍ ስለጠፋ።
ግን ያው ለማሳውም ውበት ሆናለች አደይ አበባ፣ ብስራትም አላት። አዲስ ዘመን መምጣቱን የምታበስር የአበባ አይነት ናት እና ደስ ይላል በእውነቱ።
ተመልካቾቻችን፣ እስካሁን ያቀረብንላችሁ የ2012 ዓመተ ምህረት የዘመን መለወጫ በዓልን አስመልክተን ያዘጋጀነውን ልዩ የማሳ ፕሮግራማችንን ነበር።
ሳምንት ደግሞ በመደበኛ የማሳ ፕሮግራማችን ተመልሰን እንገናኛለን።
በ2012 ዓመተ ምህረትም በመላ ሀገሪቱ በአራቱም አቅጣጫዎች በመጓዝ የሀገሪቱን የግብርና እንቅስቃሴዎችና እንደዚሁም የአርሶ አደሩንና የአርብቶ አደሩን ተሞክሮዎች ወደ እናንተው ማቅረብ እንቀጥላለን።
የማሳ ፕሮግራማችንን ስፖንሰር ማድረግ ወይም ደግሞ በአጋርነት መስራት የምትፈልጉ አካላት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት ግቢ ውስጥ በመገኘት የገበያ ልማት ክፍልም ማነጋገር ትችላላችሁ።
የፕሮግራሙ አዘጋጆች በእምነት ገዛኸኝና እኔም አለነባዩ ፕሮግራማችንን ስለተከታተላችሁልን እጅግ በጣም እናመሰግናለን።
መጪው ዘመን የኢትዮጵያ አርሶ አደር በሙሉ የዘራው አፍርቶለት የጥጋብ ዘመን እንዲሆን እንመኛለን። አመቱ የሰላም የጤናና የብልጽግና እንዲሆንልን በድጋሚ እንመኛለን።
ጤና ይስጥልን።
እሰይ አዲስ ዓመት እሰይ